በቅማንት ሕዝብ ላይ እየተፈጸመ ያለው ዘር ተኮር ጥቃት ሊቆም ይገባል ሲሉ ቅማንት ምሁራን አሳሰቡ። ጎንደር ዩኒቨርሲቲ አዘጋጀውት ባለው የአባይ ህብረ ዝማሬ ምርቃትና የፐብሊክ ዲፕሎማሲ ምስረታ በዓል ላይ የተገኙት አምባሳደር ዲና ሙፍቲ ህወሓት ወደ ትግራይ ክልል ሰብአዊ እርዳታ እንዳይገባ ጥረት እያደረገ ነው ሲሉ የማይመስል ነገር ተናገሩ። የትግራይ ተወላጆች በማንነታቸው ምክንያት በደቡብ ክልል ሀዲያ ዞን ሾኔ ተብላ በምትጠራ ከተማ ለእስር ከተዳረጉ ወራቶች እንዳለፉ ተሰማ። ጤና ይስጥልኝ፣ እንደምን አምሽታችኋል? የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች፣ አርዕስቶችን በማስቀደም ዕለታዊ ዜናችን ተጀምሯል። ከዜናዎቹ ጋር ጊዮን ንጉስ ነኝ። አብራችሁን ቆዩ። በቅማንት ህዝብ ላይ እየተፈጸመ ያለው ዘር ተኮር ጥቃት ሊቆም ይገባል ሲሉ ቅማንት ምሁራን አሳሰቡ። ከሰሞኑ እንደ አዲስ የተቀሰቀሰው ዘር ተኮር ጥቃት ከፍተኛ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ኪሳራ ማድረሱን የተናገሩት ምሁራኑ አሁንም የአማራ ክልል መንግስት ተናጠላዊ ግድያዎችን ጨምሮ ጅምላ ግድያዎችን አጠናክሮ መቀጠሉን ገልጸዋል። በዚህ ሳምንት ብቻ ህጻናትን ጨምሮ ከ10 በላይ ንጹሃን ዜጎች በተንበራና ኳቤር ሎሚዬ ቀበሌ የክልሉ ጽንፈኛ ባለስልጣናት ባሰማራቸው ታጣቂዎች በግፍ እንዲረሸኑ ተደርገዋል ያሉት ምሁራኑ በርካቶች ደግሞ ዘመዶቻቸው ሂደው ከማይጠይቋቸው ነጋዴ ባህርና ሌሎች አካባቢዎች ተወስደው እየታሰሩ እንደሆነ ተናግረዋል። በጭልጋ ወረዳ ተንበራ ቀበሌ የገባው የብልጽግና ታጣቂ በዚህ ሳምንት ብቻ ተማሪ ገበየው አየነው፣ ተማሪ በለጠ መንግስቱና ዲያቆን ክብረቱ ዘነበ የተባሉ የ15 ዓመት ታዳጊዎች በግፍ በመረሸን የዘር ማጥፋት ወንጀል እየፈጸሙ መሆናቸውን ምሁራኑ ገልጸዋል። የአማራ ክልል መንግስት የቅማንትን ህዝብ ጦር አዝምቶ በመጨፍጨፍ ብቻ ሳይሆን እያጠፋ ያለው የሚሉት እነዚህ ምሁራን ረሃብንና ጾታዊ ጥቃትን እንደ ጦር መሳሪያ ተጠቅሞ ከፍተኛ ሰብአዊ ጉዳት እያደረሰ ይገኛል ብለዋል። ከ250 በላይ ሴት ተማሪዎች በሮቢት ከተማ በአማራ ፋኖ ልዩ ኃይልና ታጣቂ ተገደው መደፈራቸውን ለአብነት ያነሱት ምሁራኑ ህዝቡ በጦርነት ከሚደርስበት ሰቆቃና መፈናቀል ባሻገር የሞራል ውድቀት እንዲደርስበት ታቅዶ እየተሰራ መሆኑን ተናግረዋል። የአማራ ክልል ባለስልጣናት ከዚህ በፊት በሰሩት የዘር ማጥፋት ወንጀል ላለመጠየቅ በወንጀል ላይ ሌላ ወንጀል እየሰሩ መሆናቸውን የሚያወሱት ምሁራኑ የቅማንትን ጥያቄ በወቅቱ ህጋዊ ምላሽ ከመስጠት ይልቅ ከሚጠሏቸው ኃይሎች ጋር በማላተም ችግር እንዲፈጠር በማድረጋቸው ዛሬ ላይ በቅማንት ህዝብ ጥያቄ የተነሳ በመላው ሀገሪቱ የእርስ በርስ ጦርነት እንዲፈጠርና የንብረት ውድመት እንዲደርስ አድርገዋል ይላሉ። ዛሬም እነዚህ የጥፋት ኃይሎች ከዚህ የጥፋት ድርጊታቸው ከመቆጠብ ይልቅ አጠናክረው ቀጥለዋል በማለት ዓለም አቀፉ ማህበረሰብና የሚመለከታቸው አካላት ከድርጊታቸው እንዲቆጠቡና በሰሩት ወንጀል ተጠያቂ እንዲሆኑ ማድረግ አለባቸው ሲሉ ምሁራኑ አሳስበዋል። ጎንደር ዩኒቨርሲቲ አዘጋጀውት ባለው የአባይ ህብረ ዝማሬ ምርቃትና የፐብሊክ ዲፕሎማሲ ምስረታ በዓል ላይ የተገኙት አምባሳደር ዲና ሙፍቲ ህወሓት ወደ ትግራይ ክልል ሰብአዊ እርዳታ እንዳይገባ ጥረት እያደረገ ነው ሲሉ የማይመስል ነገር ተናገሩ። ከ4 ዓመት በፊት በብልጽግና መንግስት መጣ የተባለውን ሀገራዊ ለውጥ ተከትሎ በሀሳብ፣ በገንዘብና በዩኒቨርሲቲ ውስጥ ጭምር ለአስተዳደር ሰራተኞችና ከተቋሙ ውጭ ለሆኑ የፋኖ አባላት ወታደራዊ ስልጠና በመስጠት በጦርነቱ ሲሳተፍ የቆየው አሁንም ከአማራ ክልል መንግስት ጋር በመተባበር በቅማንት ህዝብ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል ጨምሮ በተለያዩ የሀገሪቱ ክፍሎች እየተደረገ ባለው የእርስ በርስ ግጭት በቀጥታ እየተሳተፈ ያለው የጎንደር ዩኒቨርሲቲ ትናንት ደግሞ ዓላማውና ግቡ በግልጽ ያልታወቀ የአባይ ህብረ ዝማሬና ፐብሊክ ዲፕሎማሲ የሚል አጀንዳ ፈጥሮ ገዢው መንግስትን የሚደግፉና በስልጣን ላይ ተደላድሎ እንዲሰነብት የሚያግዙ ቅስቀሳዎችን ሲያደርግ ውሏል። በመክፈቻ ፕሮግራሙ ላይ በተጋባዥ እንግድነት የተገኙት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዩኒቨርሲቲው አዘጋጀውት ካለው አጀንዳ ውጭ ሳምንታዊ መግለጫ ሲሰጡ ተደምጠዋል። ከተጋበዙበት አጀንዳ ውጭ ህወሓት ወደ ትግራይ ክልል ሰብአዊ እርዳታ ለማድረስ በሚደረገው ጥረት ላይ እንቅፋት እየፈጠረ ነው፣ መንግስታችን ብልጽግና ግን ለሰላምና ለእርዳታ ዝግጁ ነው በማለት ለጆሮ የማይጥም ነገር የተናገሩት አምባሳደር ዲና ኤርትራ በኢትዮጵያ ከአምባሳደር ደረጃ ወደ ጉዳይ አስፈጻሚ ማውረዷን ተናግረዋል። ኤርትራ በኢትዮጵያ ከአምባሳደር ደረጃ ወደ ጉዳይ አስፈጻሚ ማውረዷ በሁለቱ ሀገራት መካከል ባለው ግንኙነት የሚያመጣው ለውጥ የለም ቢሉም አምባሳደሩ ከ4 ዓመት በፊት ህወሓትን ለማጥፋት በአብይ አህመድና በኢሳያስ አፈወርቂ መካከል የተደረገው ያልተቀደሰ ጋብቻ አፍላ ማለቁን የሚያሳይ ንግግር ነው የሚሉ አስተያየት ሰጪዎችም አልጠፉም። እሳቸውንም ተጠያቂ የሚያደርጉት በአሜሪካ መንግስት የቀረቡት S 3199 እና HR 6600 ረቂቅ ህጎች።
ህጎች እንዳይጸድቁ በሰሜን አሜሪካ የሚገኙ አምባሳደሮች ጥረት እያደረጉ መሆናቸውንም ተናግረዋል። ሳምንታዊ መግለጫ በጎንደር ከተማ በሚል ጉሃ ተራራ ላይ ሆነው ሲናገሩ የዋሉት አምባሳደር ዲና ሙፍቲ ህወሓት እርዳታ ወደ ትግራይ እንዳይደርስ እንቅፋት እየሆነ ነው የሚለውን ንግግራቸውን ብዙዎች ጅራፍ ራሱ ገርፎ ራሱ ይጮሃል ሲሉ ተችተውታል። ከፌዴራል መንግስቱ ጋር ግንኙነቱ እንደሻከረ የሚነገርለት የኢሳያስ አፈወርቂ መንግስት ፊቱን ወደ አማራ ክልል ጽንፈኛ ባለስልጣናት አዙሮ በርካታ የአማራ ክልል ወጣቶችን ኤርትራ ድረስ ወስዶ ወታደራዊ ስልጠና በመስጠት በፌዴራል መንግስቱ ላይ ነፍጥ እንዲያነሱ ለማድረግ እየጣረ እንደሚገኝ ከውስጥ ታማኝ ምንጮች መረጃዎች እየወጡ ነው። ለዚህም አንዱ ማሳያ ቁጥሩ ከ60 ሺህ በላይ እንደሆነ የሚነገርለት ተከዜ ብርጌድ የሰለጠነው በምዕራብ ትግራይና በኤርትራ ሲሆን አሰልጣኙም የኤርትራ መንግስት እንደሆነ ይታወቃል። ከ2 ሳምንታት በፊት ተከዜ ብርጌድ ደሞዝን ጨምሮ ሌሎች ጥቅማ ጥቅሞች እየተከበሩልኝ አይደለም በሚል አመፅ አንስቶ እንደነበርና ከፌዴራሉ መንግስት ጋር የተኮራረፈው ኢሳያስ አፈወርቂ ፊቱን ወደ አማራ ክልል አዙሮ ከአማራ ክልል ጽንፈኞች ጋር በመወገን በተለያዩ ክልላዊ መድረኮች ደህንነቶችን ጭምር ልኮ እየተሳተፈ እንደሚገኝ መዘገባችን አይዘነጋም። የትግራይ ተወላጆች በማንነታቸው ምክንያት በደቡብ ክልል ሀዲያ ዞን ሾኔ ተብላ በምትጠራ ከተማ ለእስር ከተዳረጉ ወራቶች እንዳለፉ ተሰማ። በብልጽግና መንግስትና በትግራይ መንግስት በተከፈተው የእርስ በርስ ጦርነት ምክንያት በተለያዩ የሀገሪቱ ክፍሎች የሚኖሩ የትግራይ ተወላጆች ለጅምላ እስራትና ለጅምላ ግድያ እየተዳረጉ መሆናቸውን በተለያዩ ጊዜ ያገኘናቸው መረጃዎች ያመላክታሉ። የትግራይ ተወላጆች አዲስ አበባን ጨምሮ በሁሉም የሀገሪቱ ክፍሎች የሚወሰድባቸው እርምጃ ከህግ አግባብ ውጭና ያለምንም ወንጀል የትግራይ ተወላጆች በመሆናቸው ብቻ እንደሆነ ያገኘነው መረጃ ያሳያል። አጀብ ያስባለው ሰውን ከነ ህይወቱ የማቃጠል ወንጀል ጨምሮ ከሰው ህሊና በላይ የሆኑ ዘግናኝ ወንጀሎችና በደሎች በትግራይ ተወላጆች ላይ እየተፈጸመ ቢሆንም የአብይ አህመድ መንግስት ግን ዛሬም ዘር ቆጠራ ላይ ነው። በደቡብ ክልል ሀዲያ ዞን ሾኔ ውስጥ የወቻሞ ዩኒቨርሲቲ ቅርንጫፍ የእርሻ ምርምር ማዕከል ነው በተባለው ላለፉት 9 ወራት ያለ ፍርድ ከ1300 በላይ የትግራይ ተወላጆች ታጉረው እንደሚገኙ ቢቢሲ ዛሬ ባወጣው ዘገባው አስነብቦናል። ከታሳሪዎች መካከል ከሳውዲ አረቢያ እስር ቤት ተፈተው ወደ ኢትዮጵያ ሲገቡ ሌላ እስር ቤት የጠበቃቸው እንዳሉና ከአዲስ አበባ ወደ ተለያዩ ቦታዎች ለስራ በጉዞ ላይ የነበሩ እንደሚገኙበትም ታውቋል። በዚህ ዓመት መጀመሪያ ወራት ላይ የትግራይ ኃይሎች በአዲስ አበባ ቅርብ ርቀት ላይ የሚገኙ ከተሞችን በተቆጣጠሩበት ወቅት የአስቸኳይ ጊዜ አዋጅ መታወጁ የሚታወስ ነው። ይህን ተከትሎ በርካታ የትግራይ ተወላጆች በቁጥጥር ስር እንዲውሉ መደረጉን የኢትዮጵያ ሰብአዊ መብቶች ኮሚሽንን ጨምሮ ሌሎች የሰብአዊ መብት ተሟጋቾች አውግዘውት ነበር። ሂውማን ራይትስ ዎች ጥር መጀመሪያ ላይ ባወጣው ሪፖርት የኢትዮጵያ መንግስት በሳውዲ አረቢያ እስር ቤት በከባድ ስቃይ ውስጥ ቆይተው ወደ ኢትዮጵያ የተመለሱ በሺዎች የሚቆጠሩ የትግራይ ተወላጆችን አስሯል፣ በኃይልም ሰውሯል ሲል ከሷል። ተቋሙ ከሳተላይት ምስሎችና ከአይን ምስክሮች ያገኘውን መረጃ መሰረት በማድረግ ሰመራና በደቡብ ክልል ሀዲያ ዞን ውስጥ ከሳውዲ አረቢያ የተመለሱ በርካታ የትግራይ ተወላጆች የታሰሩበት ከተሞች ሊሆኑ እንደሚችሉም አስፍሯል። ይሁን እንጂ በወንጀል የተዘፈቀውና የተወዛገበው የኢትዮጵያ መንግስት በመንግስት ኮሚኒኬሽን ኃላፊው ለገሰ ቱሉ በኩል ዘርን መሰረት ያደረጉ ጥቃቶችም ሆነ እስራቶች እንዳልተደረጉና በሽብርተኝነት ከተፈረጁት የህወሓት ኃይሎችና የኦነግ ሸኔ አባላት ጋር ግንኙነት ያላቸው እንጂ የትግራይ ተወላጆችን ያነጣጠረ አለመሆኑን ለኢትዮጵያ መገናኛ ብዙሃን በሰጡት መግለጫ ገልጸው ነበር። ይሁን እንጂ ጠቅላይ ሚኒስትር አብይ አህመድ በአንድ ስብሰባ ላይ በትግራይ ተወላጆች ላይ የተሰራውን ወንጀል መናገራቸው ይታወሳል። የትግራይ ተወላጆች በመሆናቸውና እንደ ገቢ ምንጭ ሲጠቀሙባቸው እንደነበርም ተናግረዋል። ታዲያ አንዳንድ አካላትም ጠቅላይ ሚኒስትሩ በራሱ ትዕዛዝ ከተፈጸመ በኋላ ዛሬ እጁ እንደሌለበት ማውራቱ አጀብ እንዳስባላቸው ይገልጻሉ። ይህን ዓይን ያወጣ ክህደት ዛሬም እየፈጸሙት መሆኑን ያገኘነው መረጃ ያመላክታል። በደቡብ ክልል ሀዲያ ዞን ከ1300 በላይ የትግራይ ተወላጆች መታሰራቸውን ከታሳሪዎች መረጃ አገኘሁ የሚለው ቢቢሲ ከደቡብ ክልል ሕዝብ ግንኙነት ኃላፊ ወይዘሮ ሰናይ ሰለሞን ጋር ባደረገው ንግግር የታሰሩ ሰዎች ስለመኖራቸው እንደማያውቁና ክሱን ውድቅ ማድረጋቸውንም ገልጸዋል። ወይዘሮ ሰናይት በወንጀላቸው ሊታሰሩ ይችላሉ፣ በብሔራቸው ተለይተው የታሰሩ ግን ስለመኖራቸው እንደማያውቁም ተናግረዋል። ከ1300 በላይ ከታሰሩ የትግራይ ተወላጆች መካከል በከፍተኛ የጤና እክል ውስጥ ያሉ መኖራቸውንና ከ130 በላይ የሚሆኑት ደግሞ ሴቶች መሆናቸው ታውቋል። ከ130 በላይ ሴቶች መካከል ነፍሰ ጡሮችና የታመሙ መኖራቸው የተገለጸ ሲሆን በእስር ላይ የነበሩ 3 ነፍሰ ጡሮች በእስር ቤት እንደወለዱም ታውቋል። ነፍሰ ጡሮችን፣ አራሶችንና ታማሚዎችን በእስር ከማሰቃየትም በላይ የምግብና የውሃ እንዲሁም የሕክምና አገልግሎት አለመስጠት የጭካኔ ጥግን ያሳያል።
በሰው ሀገር ሲሰቃዩ የነበሩ ንጹሐን ዜጎች በማንነታቸው ብቻ ያለ ወንጀላቸውና ያለ ፍርድ ለ9 ወራት ታጉረው ያሉት የትግራይ ተወላጆች ከሶስት ጊዜ በላይ ትፈታላችሁ ተብለው እንደነበርና የአስቸኳይ ጊዜ አዋጁ መነሳቱን ተከትሎ በተለያዩ የአስቸኳይ ጊዜ አዋጁ መነሳቱን ተከትሎ በተለያዩ እስር ቤቶች የነበሩ የትግራይ ተወላጆች መፈታት ቢጀምሩም ሀዲያ ዞን ከታሰሩት መካከል ግን እስካሁን የተፈታ እንደሌለ ለቢቢሲ ገልጸዋል። በጉዳዩ ላይ አስተያየት የሰጡን አንዳንድ ምሁራን መንግስት እየሄደበት ያለው አካሄድና ይዞት ያለው ቀልድ ዋጋ እያስከፈለን ነው ብለዋል። የተወደዳችሁ ተመልካቾቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ይሁንላችሁ።